ሰላም ሰላም፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ዛሬ ደግሞ አብረን የእግዚአብሔርን ቃል እንሰማለን። እግዚአብሔር በመንፈሴ ላይ ያስቀመጠው የእግዚአብሔር ቃል ክፍል በሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ ያለው ክፍል ነው። እንደዚህ ይላል፣ እኛ ግን ለጸሎትና ለቃሉ እንተጋለን። ይሄ በመጀመሪያይቱ ቤተ ክርስቲያን ሐዋርያት አገልግሎታቸውን ጀምረው በመንፈስ ቅዱስ ኃይል እየተመሩ እየሄዱ ባሉበት ጊዜ ውስጥ በመጀመሪያው ምዕራፍ ላይ የተከሰተ ነው። ብዙ ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ ወንጌል እውነት መጥተው ድነትን ያገኙበትና በመንፈስ ቅዱስ የተጠመቁበት፣ ለብዙዎችም ብዙ የሕይወት ለውጥ ከመኖሩ የተነሳ የእግዚአብሔር ቃል እንደሚል አማኞች በአንድነት ሆኖ ይኖሩ የነበሩበት የተለየ ጊዜ የሆነበት ሰዓት ነው። በዚህ ሰዓት ነው እንግዲህ ቅዱሳን በአንድነት ይኖራሉ፣ አብረው ያመልካሉ፣ ማህበራዊ ኑሯቸውም አንድ ላይ ነው። እያንዳንዱ ነገራቸው የጋራ ያደረጉበት ጊዜ ነው። እጅግ በጣም አስደሳች ጊዜ ነው እና በዚህ ጊዜ ውስጥ እየተኖረ ያለው ምድር ላይ ከመሆኑ የተነሳ የተፈጠሩ ችግሮች ዋኖችን በዋና ስፍራቸው ላይ እንዲገኙ፣ የተገባቸውን ስፍራ ለማድረግ የተገባቸውን ስፍራ በመያዝ መሰራት የሚገባው ነገር እንዲሰራ፣ እንዲከናወን፣ ደግሞም እግዚአብሔር ሌሎችን ሰዎች እንዳዘጋጀ፣ በዳኑ ሰዎች መካከል ጸጋ የሚገለጥባቸው ጸጋ ያላቸው ሰዎች እንዳሉ ሲያስተውሉ ይህን ቀደም ሲል ያነበብኩላችሁን ቃል ተናገሩ። እኛ ግን አሉ ለጸሎትና ለቃሉ እንተጋለን። ሁለት ወሳኝ ነገሮች። እኛ ግን እንደ ሐዋርያት፣ እንደ ቃሉ አገልጋዮች፣ ጌታ እንደላካቸው መልእክተኞች የኛ የሆነው ነገር ገብቶናል። የኛ የሆነው ነገር ልናደርገውና መልክ ሊይዝ የሚገባው ስርዓት እኛ ወደ ጸሎት እንመጣለናል። ሁለተኛ እኛ ወደ ቃሉ ነገር እንተጋለናል። በጣም አስደናቂ ነገር ነው። ዛሬ የብዙ ሰዎች መንፈሳዊ ኑሮ በተለይም የእግዚአብሔርን ቅዱስ ወንጌል ይዘው ጥሪ ያላቸው፣ የእግዚአብሔርን ሐሳብ እንዲያገለግሉ በስሮቻቸው ላለው ሕዝብ ሊኖሩ የሚገባውን ዋና ነገር ቸል የተባለበት፣ የተተወበት፣ ሁሉንም መሆን የተፈለገበት ጊዜ ቢባል ዛሬ ነው። ሁሉም ነገር ውስጥ መግባት፣ የሁሉም ነገር መያዣ ቁልፍ እኔ እጅ ነው የምንልባቸው ጊዜያቶች የበዙበት ጊዜ ነው። ለዚህም ነው ግራ የተጋባ ሕዝብ እየፈጠርን ያለ ነው። ሁለት መሰረታዊ ነገር አለ። በቀደሙት አባቶች ከኢየሱስ ጋር 3 ዓመት ተኩል የኖሩ ሰዎች ኢየሱስ የኖረውን ኑሮ፣ ተግባር፣ ተልእኮ፣ ሐሳብና ፈቃድ በመንፈስ ቅዱስ ኃይል ተቀብለው ሕዝብን እየመሩ ያሉ እነዚህ ሐዋርያት፣ እኛ ግን ተመልከቱ፣ ለጸሎትና ለቃሉ እንተጋለን። እነዚህ ሁለት ወሳኝ ነገሮች ለአንድ መንፈሳዊ ሰው፣ ህልመኛ ለሆነ ሰው፣ ሸክም ላለው ሰው፣ የእግዚአብሔር ጥሪ ላለው ሰው፣ የእግዚአብሔርን ሐሳብ ሊያገለግል የእግዚአብሔር እውነት ለተቀበለ ሰው፣ በስሩ ላለው ሕዝብ እውነተኛ የኑሮ አቅጣጫ እነዚህ ነገሮች ብቻ ናቸው። እኛ ግን ለጸሎትና ለቃሉ እንተጋለን። 30 ዓመት ሙሉ ያሳለፈችው የመጀመሪያ ቤተ ክርስቲያን ሐዋርያቱ ያለፉበት የሕይወት ጎዳና ስለ ክርስቶስ ቆመው ጸንተው የሚያስፈልገው መስዋዕት እስኪከፍሉ ድረስ ለጸሎትና ለቃሉ የተጉ ከመሆናቸው ጋር ነው። ይሄ መሰረታዊ ነገር ነው። ይሄ ዋና ነገር ነው። ለምንድን ነው አንድ የእግዚአብሔር ሰው፣ ጥሪ ያለው ሰው በዚህ ሁለት ነገር ላይ ብቻ መጠመድ ያስፈለገው ለምንድን ነው ቢባል፣ እግዚአብሔር ወደ እርሱ የቀረበ ሰው ይፈልጋል። በዘመኑ ያገለገሉት አባቶች፣ በዘመኑ ያገለገሉት ነገስታት፣ ደግሞም ነቢያት፣ መሳፍንት የመጀመሪያ ግንኙነታቸው ከእግዚአብሔር ጋር ነው። እነዚህ ሁለት ነገሮች ሰውን ከእግዚአብሔር ጋር ያገናኙታል። ሰውን ለእግዚአብሔር የወዳጅነት ልብ እንዲኖረው ያደርጉታል። ሰውን ለእግዚአብሔር የቀረበ ሰው ያደርጉታል። የጊዜውን ነገር ለማወቅ እግዚአብሔር ልቡን የሚያካፍላቸው ሰዎች የመሆን ነገር እንዲፈጠር ያደርጉታል። ለሚያገለግለውም ሕዝብ፣ ለሚያገለግለውም በስሩ ላሉት መንጋ፣ በክርስቶስ ደም ለተዋጀውም ሰው መካከለኛ ሆኖ በእግዚአብሔር ሞገስ እንዲያገለግልም እምነትና ድፍረት ይሆነዋል። እነዚህ ሁለት ወሳኝ ነገሮች ለቃሉ፣ ለጸሎትና ለቃሉ። ወገኖቼ፣ ቅዱሳን ሆናችሁ በደሙ የተዋጁ ወንድሞችና እህቶች፣ እኛ በእግዚአብሔር ቃል የተነገረን እውነት አንድ ነገር ነው። ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ ለርስቱ የተለየ ወገን፣ ቅዱስ ካህናት፣ የተመረጠ ትውልድ ናችሁ የሚለው ማንነት ለሁላችንም ከሆነ፣ ወደ እግዚአብሔር የሚቀርብ፣ ወደ ጌታ የሚቀርብ፣ ለጌታ የሚኖር የሕይወት ማንነት መሰረቱ በክርስቶስ ኢየሱስ ለጸሎትና ለቃሉ ያለ የሕይወት ማንነት ነው። የሚጸልይ ሰው ከእግዚአብሔር ጋር ይነጋገራል። ጸሎት ዋና ለአንድ እግዚአብሔር አለኝ ለሚል ሰው ከእግዚአብሔር ጋር ኅብረት እንዲያደርግ እግዚአብሔር በሩን የከፈተው አንዱ ለሚጸልይ ሰው ነው። ወደ እኔ ጩህ እመልስልሃለሁ፣ አይተህ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። ኤርምያስ 33 ቁጥር 3። ሕዝቤ ሰውነታቸውን አዋርደው በፊቴ ቢሆኑ ቢጸልዩ፣ እነሆ እኔ በሰማይ ሆኜ እሰማለሁ። ጌታም ሲናገር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ዘወትር ለጸሎት ስትተጉ፣ ለጸሎት በእግዚአብሔር ፊት እንድትሆኑ የሕይወቱን መርህ የሰጠን ያካፈለን ኢየሱስ ይህንኑ ነው። ወገኖቼ ሆይ፣ አለመጸለይ በደል ነው። ሐዋርያት ወዲያው ነው የተረዱት። ለካ የጸሎት ጊዜያቸውን ወስዶባቸዋል። ሌሎች ሰዎች ሊሰሩት የሚገባውን እነሱ እየገቡበት ነበርና በዚህ ነገር ሰዎች እያዘኑም ነበር። አንዳንድ ጊዜ የማናውቀውን አዋቂ ሆነን ስንሄድ እናበላሻለን። ያ ነገር እንደተፈጠረ መጽሐፍ ውስጥ ትመለከታላችሁ። ወዲያውኑ መለስ ብለው እኛ ግን ለጸሎትና ለቃሉ አገልግሎት እንተጋለን። ስለዚህ ለጸሎት የበረታ ሰው ለቃሉ አገልግሎት ይተጋል። በጸሎት በአምላኩ ፊት የሆነ ሰው የሚያገለግለው ቃሉን ነው። ቃሉን ያገለግላል። የእግዚአብሔርን ቃል ያገለግላል። እኛ ግን ለቃሉ አገልግሎት እንተጋለን። ተመልከቱ፣ ቃሉ አገልጋይ ሰው ይፈልጋል። ቃሉ አገልጋይ ማንነት ይፈልጋል። ቃሉ አገልጋይ ሕይወት ይፈልጋል። ስለዚህ ይሄ ደግሞ መነሻ የሚሆነው ጌታን ክርስቶስን እንደሚያውቅ እንደ ታማኝ አገልጋይ በጸሎት ነው። ወገኖቼ፣ ዛሬ ግራ የሚያጋቡ ነገሮች መፈጠራቸው ትልቁ ምክንያት የተገባቸው ሰዎች ባልተገባቸው ስፍራ ላይ ቆመው በመገኘታቸው ምክንያት ነው። የሚገባቸው ማድረግ የሚገባቸውን ማድረግ ሲገባ የማይገባቸውን ነገር ሲያደርጉ ሲገኙ ነው። ስለዚህ ዛሬ ቅዱሳን ወንድሞች፣ አገልጋዮች በዚህ ክፉ ጊዜ ነገሮች ግራ በሚያጋቡበት ሰዓት፣ የእግዚአብሔር ቃል ተፈጻሚነት እያገኘ የመጣበት ሰዓት፣ የጌታ መምጣት እየቀረበ ባለበት ሰዓት የት እንዳለን ራሳችንን ቆም ብለን ማየት ያስፈልጋል። አድራሻችን ሊሆን የሚገባው በጌታና በጌታ እግር ስር ብቻ ነው። ያን ጊዜ እውነተኛ የቃሉን አገልግሎት እንፈጽማለን። እውነተኛ የቃሉ አገልግሎት በእኛ ይከናወናል። ስለዚህ እኛ ለቃሉና ለጸሎትና ለቃሉ አገልግሎት ልንተጋ የሚገባበት ጊዜ አሁን። እግዚአብሔር ይርዳን። ወንድሞች፣ ይህን መልእክት የምትሰሙ ሰዎች መለስ በሉና ትላንትና ጌታን ስታገኙ መለስ በሉና ገና በልጅነት ወራት ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ በተቀበላችሁበት በዚያ ጊዜ የነበራችሁን ልብና ፍቅር፣ ትጋት እስኪ አስቡት። ማን ነው የወሰደባችሁ ካላችሁ፣ ማንም አልወሰደባችሁ። እናንተው ናችሁ ምኞታችሁን የተከተላችሁት። እውነተኛው ስፍራ ጌታ ከሆነ እኛ ግን ለጸሎት በጌታ ፊት፣ እኛ ግን ለቃሉ አገልግሎት ከቃሉ ጋር። ያ ሲሆን ምድር ታርፋለች፣ የሰው ልጅ ያርፋል። እግዚአብሔር ጣልቃ ሲገባ ማየት ይሆናል። የምንለምነው ጸሎት እየተመለሰ መፍትሄ ሰጪ እንሆናለን። ይሄ እውነት ሲፈጸም ሐዋርያት በዘመናቸው ያለፉበትን ጎዳና ስንመለከት ይሄ ሕይወት ወደዚህ ኑሮ ሲመጡ ለምድር መፍትሄ ነበሩ፣ ለትውልድ መፍትሄ ነበሩ። እንቆቅልሽ ይፈታ ነበር። እንቅፋቶች ይወገዱ ነበር። ቤተ ክርስቲያን ጸጥና ዝግ ብላ ታመልክ ነበር፣ ታከብረው ነበር ኢየሱስን። በዚህ ሂደት ውስጥ ምድርን ያናወጡ ሰዎች፣ ጠንቋዮች፣ መተተኞች ለጌታ እጆቻቸውን ይሰጡ ይማረኩ ነበር። ለምን? የተገባውን ስፍራ በተገቢ ሰዎች ተይዘው ሲገኝ ለጸሎትና ለቃሉ መትጋት ሲጀምሩ ሐዋርያት አለፍ ብላችሁ ስትመለከቱ የእግዚአብሔርን ቃል የእግዚአብሔር ሐሳብ ሲፈጸም ይታያል። ዛሬም ወገኖቼ እኛ እንዲናደርግ ለጸሎትና ለቃሉ እንትጋ። ብዙ ሰዎች በሰይጣን ታስረዋል፣ በአጋንንት ታስረዋል። ብዙ ሰዎች ወደ ሞት እየተነዱ ነው። ሰይጣን በክፋት እየባሰ ነው። የአመፅ ልጅ እየሰራ ነው። መንፈስ ቅዱስ ስለከለከለው እንጂ ሰዎችን እንድናድን፣ ሰዎች ድነው ወደ እግዚአብሔር መንግሥት እንዲመጡ፣ ሰዎች እውነተኞች ሰዎች ለእግዚአብሔር ክብር እንዲገኙ፣ እኛ ግን ለጸሎትና ለቃሉ እንትጋ። እኛ ግን ለጸሎትና ለቃሉ አገልግሎት እንትጋ። እግዚአብሔር በእኛ ሆኖ ሲሰራ ለትውልድ መፍትሄ ያደርጋል። አገር ሰላምን ታገኛለች። ከተማ ሰላምን ያገኛል። ሰይጣን እንደ ልቡ አይፈነጭም። ክፉዎች እንደ ልባቸው አይፈነጩም። ለምን? የተገባቸው ሰዎች በተገባቸው ስፍራ ላይ ቆመው ሲገኙ። እኛ ግን ለጸሎትና ለቃሉ አገልግሎት እንተጋለን። ይሄን ልብ እንዲሰጣችሁ ጸልያለሁ። እግዚአብሔር አምላክ ይሄ ቃልህ እውነት ነው። በጌታ በኢየሱስ ስም የድነታቸው መንገድ አምላካቸው በልባቸው በመንፈስ ቅዱስ ያለህላቸው ሰዎች ሁሉ ወደዚህ እውነት መመለስ እንዲሆንልን ከዚህ ሰዓት ጀምሮ በኢየሱስ ስም መለኮታዊ መነካት እንዲሆን ጸልያለሁ። የዲያብሎስ ክፉ ሥራ ዋና የሆነውን ጌታው ያናናቀ ያጣጣለ ሰይጣናዊ ኃይልና ጉልበት ግን በኢየሱስ ስም ስልጣን እንደ ቃልህ የደቀቀ ይሁን። ሰዎች ከተያዙበት፣ አሁን ይህን ቃል ለሰሙ ሰዎች ከተያዙበት ነፃ መውጣት ይሁንላቸው። የጌታ እጅ የማዳን ክብር ይሁንላቸው። ሰላም ይሁንላቸው። ደህንነት በከተማ፣ ደህንነት በመንደር፣ በሰፈር ሁሉ ላይ፣ ሰላም በሀገር ሁሉ ላይ ይሁን። ሞትን ድል በነሳው በኢየሱስ ስም ነፃ መውጣት ይሁን፣ አርነት ይሁን። በኢየሱስ ክርስቶስ ስም አሜን፣ አሜን።